Noah. Still owe you what?
You made a check.
ይሄ ደግሞ እዚህ ጋር ይጽፍና
You made a check with me, right? And here's what the check says. If you write your name down, you are agreeing to the terms and policy to buy Noah Taco Cat Goat Cheese Pizza. I still need
ከዛ ስሜን እዚህ ጋር ስምሽን አንቺ ፈርሚ ያለኝ agree አርገሻል፣ ይሄ agreement ነው ምናምን። የዛሬ ልጆች እንዲህ ነው የሚያስፈርሙን እላቸዋለሁ። Go inside now. እንዴት ናችሁ? ልጆቹን ወደ አያታቸው ጋር እየወሰድኩ ነው። ከሄድኩኝ ቆይቻለሁ እዛና okay፣ መኪና እየመጣ ነው። So anyways እንዴት ናችሁ? ደህና ናችሁ ወይ? እንኳን ደህና መጣችሁ ተመልሳችሁ ወደ ኤዶምዬ ምንድን ነው vlog እንኳን ደህና መጣችሁ ብያለሁኝ። ፀሐዩ እዚህ ጋር ታዲያ ማሮለላ ሲያደርገኝ እያያችሁ፣ እሱን ካያችሁ በኋላ ደግሞ ሄዳችሁ subscribe እና like comment በማድረግ ታዲያ እንዳልኳችሁ ተባበሩ። Anyways ብዙ የማደርገው ነገር የለም። ነገ ፕላን አለኝ። ሊያልፍልኝ ነው አልኳችሁ። እንደዚህ ወጥቼ ምናምን ያዝ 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 ነው ዛሬ።
What was that dance?
ዛሬ እሁድ ነው። ቀኑ ሳላስበው ነው የመጣው። የልጆቹ ትምህርት ቤት እዚህ በጣም freeze እያደረገ የ freeze ዝናብ እየዘነበ ጎማሽን ንፊ ነው የሚለኝ። ደግሞ እንትን እንዳይመስላችሁ ምንድን ነው ኤዶምዬ መኪናሽ በጣም ሲጮህ ሰምቻለሁኝ፣ አርጅቷል መሰለኝ። እናንተ እኮ በስመ አብ እንደዚህ detective ብትሆኑ ኖሮ ሌላ ነገር ላይ ይል ነበር ሁሉ ነገር። Anyways ምን እያልኩ ነበረ? አሳሳተኝ። Anyways ወደ እነሱ ቤት እየሄድን ነው። ልጆቹን ይዤ እየሄድኩ ነው እላችኋለሁኝ። ስለ የነበረው ምንም በዚህ ገብቶ በዛ ምንም ትዝ ሊለኝ አልቻለም። It's okay. Anyways vlog ኤን የምትወዱ let me know ምን መቀየር ምን ትዝ ይለኛል። ሌላ ጊዜ comment አይቼ ኤዶምዬ አንዳንዴ የምትሰሪያቸውን ምግቦችም ምናምን ነግሬያቸዋለሁ። እንዴ እኔ በጣም መነጽር ሳያስፈልገኝ አይቀርም። Like አይኔ እንዴት ነው አላለ አንዳንድ ነገር ለውጥ ምናምን ስታዩ ሰውነታችሁ ላይ። Anyways እሱ ላይ በኋላ መለሳለሁ እና ካስታወስኩኝ እናንተ ኤዶምዬ አንዳንዴ የምትሰራቸው ምግቦች ከ vlog ስታረጊ እባክሽን እሱንም አርጊ ምናምን ብላችሁ ነበረ። ቫዝሊን እኮ ተለቅልቅ ያለ ቫዝሊን ለቀለቃለሁ እዚች ጋር እንዲህ ስለሚጠቁርብኝ ትንሽዬ ነገር አደርግና ኮሌን ምናምን እቺ ደግሞ እንዲሁ ይዛብን እንደመጣች ሳል። So anyways ስለምትሉ አጠቃልያለሁኝ ምግቡን። ምግብ አንዳንዴ ስሰራ ማለት ነው። አሁንም ሌላ ማጠቃለል የምትፈልጉትን እዚህ ላይ ማየት የምትፈልጉትን ነገር ታዲያ ለእኔም ሹክ ስትሉኝ እኔ ጨማምራለሁ ምን እላለሁ፣ ደስ ይለኛል እንደዚህ ማድረግ። የሚገርማችሁ ነገር እና ማጠቃለል የምትፈልጉት ነገር ምን ላሳያችሁ፣ ፊቴ ላይ ምን እንደማድረግ ምናምን እንዴት እንደዚህ young ሆኜ እንደምቆይ። Anyways እና እንደዛ ንገሩኝ ለማለት ነው። እና አሁን ልጆቹን ይዤ እየሄድኩ ነው። ከነሱ ጋር ትንሽ እጫወታለሁ። ቡናዬን ምግብ ምናምን ነገር በላልቼም ብዬ እመጣለሁ። አላል አንዳንድ ጊዜ እየሄዱ ከነሱ ጋር መገናኘት ጥሩ ነው። አንዳንዴ የምለው ነገር ምንድን ነው፣ እናንተ አሁን ብዙ ብዙ ጊዜ ማለት ነው፣ አሁን ወደ 10 አመት በላይ አግብቼ ኖሬ ያለሁኝ። ከዛም በኋላ ያ ትዳር ከፈረሰ ማለት ነው፣ ከፈረሰ በኋላ ምንድን ነው የምታደርጉት? እናንተ በቃ ተለያይታችኋል፣ ሌላ አይነት ግንኙነት የለም። ግን ልጅ ከተዋለዳችሁ ደግሞ ወደዳችሁም ጠላችሁም still ቤተሰብ ናችሁ። የእናንተ ራስን መከባበርና ራስን እንዴት ነው በአንድ ቀን የኛ personal ነገር አልሰራም ተብሎ ሌላ ነገር የልጆች ግንኙነት መቋረጥ የለበትም። እሱን በተቻለ መጠን እንዴት ነው ራስ ወዳድ ሳንሆን ማድረግ ያለብን ነገር ነው። ወደው አልመጡምና anyways አንዳንድ ጊዜ በጣም ይገርመኛል። አንዳንድ ሰዎች እኔንም ብዙ ግን ያው እሱን የሚጠይቃሉ። ለምንድን ነው ግን የተለያያችሁት? ምን ሆኖ ነው ምናምን ነገር በጣም ተቆርቋሪ ምናምን ሲሆኑና ይገርመኛል። እና አንድ የሰማሁት comment ምንድን ነው፣ እንደዚህ ቪዲዮ ስለምትሰራ ላንተ ጊዜ የላትም እሷ ምናምን ነገር የሚል ወሬ ሰምቼ በጣም አሳቀኝ። እኔ አሁን እንደው በዛ ሰው ይለያያል፣ ትዳር በዛ ይፈታል ይመስላችኋል? Like እኔ ጊዜ የላትም እሷ ሊሆን ይችላል፣ ግን እኔ የኔ እንደዚህ ማድረግ እንኳን አይደለም እኔ አብሬውም ነበረ ብዙ ነገር ከእሱ ጋር ምሰራ የነበረው እና በጣም ይገርማል። አለ አይደለ support የሚያደርገኝ ነገር ነው።
የኔ ደግሞ ምን አይነት አላማ እንዳለኝ እኔ YouTuber እና ዝም ብዬ ኢንስታግራም ላይ ወይ ምናምን እየለጠፍኩ ለመኖር አይደለም። ሁሌ እንደምላችሁ አንድ ቀን ተሰልፋችሁ እኔ produce የጻፍኩትን ምን ያልኩትን movie ለማየት ያበቃችሁ ይሆናል። እኔ like ያበቃችሁ ይሆናል ሳይሆን እንዲያውም በጣም 100% sure ሆኜ ነው የምለው እና ካልሆነ አልሆነም ነው። ግን እኔ ይሆናል ብዬ ነው ተያይዤ ማደርግ ያለሁትኝ። Audience grow ታደርጋላችሁ። የራሳችሁን ደግሞ ብዙ እየሰራችሁ ለእኔ ለምን እንዴት ነው የሚረዳኝ ነገር ነው የሚረዳኝ። Car accident እዛ ጋር መሰለኝ። በእንደዚህ አይነት ነገር እኛ ድሮ ተጣልተንም አናውቅም እና ሰው እንደዛ ብሎ ሲያስብ በጣም ይገርመኛል። ለወደፊትም ነው እዚህ ላይ ያላችሁን የምትከተሉኝ ምናምን እኔንም ሆነ እሱንም ጥልቅ ሆናችሁ like መጠየቅ ማንም ሰው አይገባውም። እኔ ሰው አሁን ተፋታ ወይ እንዲሆንኩ ምናምን ቢባል like ምን ሆናችሁ ነው እስቲ ምንድን ነው ጉዱ ምናምን ማን ይጠየቃል? እንዲህ like ኧረ እኔ ጓደኛዬ እንደውም የምቀርባት ጓደኛዬ እና ቤተሰብ ካልሆነ በስተቀረ like እንዴት ነው ይደብራል። እና ሰው እንደዛ ሲጠይቁ በጣም ይገርመኛል። እና የኔ ቪዲዮ መስራት ስለሆነ ይሆናል ምናምን የሚል ሰው ነው ራሱ በጣም ነው የሚገርመኝ። Maybe most like አይነግራትም አልሰማም ብለው ምናምን ነገር ሊሆን ይችላል። ግን እኔ like እንዴት ነው ሰው አንዴ I don't know like ሰውን እኮ ማናገር ከተፈለገ እኔን በማጥላላትና የኔን ነገር እንዴት ነው ወደቅ በማድረግ ሳይሆን በስነ ስርዓቱ እንዴት ነው ምናምን ብትል like ማውራት ይቻላል። Like ማንም እንኳን ለሱ አይደለም ለእኔ የሚጻፍ አለ አይደለና ለእሱ የሚጻፍ ከሆነ ብዙ ጊዜ ምን ማድረግ አለባችሁ? Like ሌላ ነገር አውሩ። Like እኔን ማንሳት ምን ማለት በጣም ይደብራል። Like ይደብራል በጣም። ብዙ ጊዜም ደግሞ እሰማዋለሁ የሚባለውን ነገር እና ይገርመኛል። እኔ እንደዚህ አላስበውም። I mean ላስበው እችላለሁ። ምን ሆነው ነው የተለያዩት ወይ ምናምን ነገር እላለሁ። ግን ሄጄ ምናምን ነገር ለምንድን ነው maybe እሷ እንደዚህ እንደዚህ አድርጋ ይሆናል ምናምን ነገር እሱ በጣም ይደብራልና ባትጽፉም ባትልኩም assume ም ባታደርጉ በጣም ደስ ይላል። አለ አይደለ? እኔን አወዳድቆ እሷ ትሆናለች ምናምን ነገር ማለት like ለእኔ እንደዛ የሚል ሰው የለም። Like ኤዶምዬ እንዴት ነው ሁሉ ነገር ሰላም ነው ወይ ምናምን ብሎ የሚጠይቀኝ ሰው አለ። አንዳንድ ሰው ግን ድሮ በደንብ እኔ ከድሮ ጀምሬ እንደዚህ active ከሆንኩ ጀምሮ የሚጠይቀኝ የነበረ ሰው ስጠፋበት ምን ሆነሽ ነው ምናምንም እያለ like የገባውም ሰው ሊኖር ይችል ነበረ እና ግን እሱን አጥላልቶ ማንም የላከልኝ የለም። ምክንያቱም at the end of the day like የልጆች አባት ነው። የፈለገ ነገር ቢሆን አከብረዋለሁ። እሱም ደግሞ እኔን እንዲያከብረኝ ይጠበቅበታል። በቃ ካሁን በኋላ እኔ የእሱን life respect አደርጋለሁ፣ የኔንም life respect ያደርጋል። ማድረግ ያለብን እናደርጋለን። ልጆቻችን ደግሞ ወደድንም ጠላንም እንዳልኩኝ like እነሱ አይገባቸውም። እኛ ተለያይተን ብዙ ልጆች እንደዚህ ባልና ሚስት ሲለያዩ ምን ሲሉ የሚጎዱት ልጆች ናቸው። የሚጎዳቸውም ደግሞ አንደኛው ምንድነው የእናንተ relationship እንዴት ነው ከተለያያችሁ በኋላ የእነሱን ምስቅልቅል ማለት የለበትም። የፈለገ ነገር ቢሆን እኔ በህይወቴ ውስጥ ሌላ ሰው ቢመጣ እኔን ብሎ ሳይሆን ልጆቼንም ጭምር ነውና እሱም አለ። ስለዚህ ሁሉን ነገር respect መደረግ አለበት። እንዲህ ነው ያላችሁ እንዲህም ሰው ሲጠይቃችሁ ምን ማለት ደግሞ ሲጀመር ካሏችሁም እናንተ አይ ስነ ስርዓት ምናምን ብላችሁ ማለት አለባችሁ በእውነት። እና እኔ ገረመኝ ሰው እንደዛ ማለት ማለት ነው። Like ነው የምላችሁ ነው ሰው መጠየቅ ምን ማለት it's okay ይጠየቃል። ግን ይሄ assume እያደረጉ እንዳልኩትኝ እንዲህ ነው እንደዛ ነው እሷ ትሆናለች ምናምን ጊዜ የላትም ስቅበታለሁ። ስለዚህ በሉ እንግዲህ እየደረስን ነው። More ልቀዳ እችላለሁ፣ ላልቀዳ እችላለሁ። Just ይሄን ለማለት ነው። I'm sure ይሄኛውን ነገር ሰው የሚያየው ነገር ነው። ምክንያቱም እኔን የሚያቀኝና የሚያየኝ ሰው ነው እንደዚህ ያለው። በጣም ደስ የሚል ነገር ነውና ይሄን ቪዲዮ አይቶ almost ለመማር ይቻላል። ወዲያ ወዲህ ደግሞ አልፈልግም like አሁን በኋላ ግን ሰው እንዲያጠይቁ ለማለት ፈልጌ ነው። የሰውን privacy መጠበቅና ሰው ምን ውስጥ እንዳለ ስለማይታወቅ እንዲህ እንዲህ አይነት ነገር አለመጠየቅ ጥሩ ነው። ባህላችን አይደለም። በሉ እንግዲህ subscribe እና like ማድረጋችሁን እንዳትረሱ። ኤደን tell 'em subscribe.
Subscribe.
ነው።
Subscribe or else I'm not marrying your daughter.
እኔ ቤት ጫማ አድርጌ ነው የመጣሁት።
Look what I can do. Oh, wait.
All right, now what? You see what you're doing to your shoes?
Twist my ankle.
And then he came right in. ያው እዚህ ስመጣ የሚሰጠኝ ቡና ቤታቸው እንዴት ደስ እንደሚለኝ ውስጡ ሲያሸበርቁ ነው የሚሉት። እዚህ አምጥቼ አንድ አራት እዚህም ዶሮ አርቡልኝ ብል አሪፍ ነው። So anyways እዚህም ቁጭ ብዬ ትንሽ ላዋራችሁ ብዬ ነው። እና ደግሞ ይሄንን ወይ ተበሳጭቼ ተናድጄ ምናምን ነገር እንዳይመስላችሁ፣ ወይም እኔ ደግሞ ራሴንም explain ማድረግ የለብኝም። ሰው ብዙ ጊዜ አይገባውም የእናንተ ጣጣ ጭንቀት። ሰው እኮ ከትዳር ዓለም ሲወጣ ስለተለያያችሁ እናንተ ብቻ ሳይሆን የሚያስበው ቤተሰብን ራሱ face ማድረግ ጭንቀት፣ እሱ ራሱ ጭንቀት ነው ለሰው። እንዴት ብዬ ነው የምናገረው? ውድቀት ይመስላል፣ failure ይመስላል። በጣም like ሁሉንም ሰው ደግሞ affect የሚያደርገው different different ነው እና ልጅ ሲኖራችሁም ከባድ ነው። እግዚአብሔር ይመስገን ነው የሚባለው ምን አይነት ለውጥና ስሜት እንደሚሰማ። እና ስለዚህ በእንደዚህ አይነት ሁኔታ ውስጥ ያላችሁ፣ ተለያይታችሁ ከባላችሁ ከ boyfriend ኣችሁ ተለያይታችሁ የምትሆኑ ያላችሁ like ምንም አይነት ነገር ይሄ ለሰው መጨነቅ ምን ማለት አያስፈልግም። ምክንያቱም እኛ የራሳችን ጭንቀት አለ እና ለልጆቻችሁ ተጨነቁ። ለሌላም ቤተሰብ ስትጨነቁ በስነ ስርዓት አስረድታችሁ መናገር እና still ግን ያለውን relationship መቀጠል። የኔ ቤተሰቦች ያከብሩታል፣ still እኔን ያከብሩኛል፣ still relationship አለን እና ኤዱዬ እና ስለዚህ እንደዛ ልላችሁ ነው የምፈልገው። እና እባካችሁን ለሰው space ም ለመስጠት ይሁን ማለት ጫማ አድርገሻል? 55 ነው እና ንፋስ ትንሽ ነው ያለው፣ ግን ጫጩ እዚህ መጥቼ ትንሽ break ወስዳለሁኝ። ደስ ይላል። እንዴት ነው የተለየ ያለ አይደለ? ትልቅ ቦታ ሄጄ አይደለም ግን ከኔ የተለየ ነው። አሁን ደጅ እንዲህ ቁጭ ብል ውሻ መጥቶ ግንባሬ ላይ፣ ዶሮ መጥቶ ኩሱን እዚህ ላይ ምናምን ስለሚያደርጉ እዚህ ስመጣ በቃ ቁጭ ብዬ አያለው፣ ምን እላለው፣ የወፍ ቤት ምን የሌላቸው ነገር የለም እንዳሳየዋችሁ። Anyways
እንግዲህ ይህን ያለኝ ሌላ ነገር ምንም የለም። ሁሉን ነገር ጨራርሼ ወደ ቤት እየሄድኩ ነው። በጣም አመሰግናለሁ ስለምታዩ። በሉ እንግዲህ ቺው።